ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ኦርቶዶክሳዊ መረጃዎቻችን ጀምሯል። ሁል ጊዜ እንደምንለው ያሮስን subscribe በማድረግ ብትጀምሩልኝ በየዕለቱ ድንቅ የሆኑ መረጃዎችን፣ ኦርቶዶክሳዊ የሆኑ ትንታኔዎችን በስፋት እያቀረብኩላችሁ ይገኛለሁ። ስለዚህ ሁላችሁም ውድ ኦርቶዶክሳውያን ከእናንተ የሚጠበቀውን ነገር ብቻ በማድረግ ኦርቶዶክሳዊነታችንን ማሳደግ ትችላላችሁ። እኛ ያው ችግር አለብን፣ ካልተቆሰቆስን፣ ካልተነገረን like አናደርግም፣ share አናደርግም፣ አናበረታታም። ስለዚህ የሚጠበቀውን አድርጉ። ወንድማችን ሐዋዝ እንግዲህ ከረጅም ጊዜያት በኋላ የመመለሱን ነገር ሰምተናል እናውቃለንም። ኦርቶዶክሳውያን እንግዲህ ዛሬ ይዤ የመጣሁት መረጃ ከዘማሪ ሐዋዝ ጋር የተገናኘ መረጃ ነው። እንደምናስታውሰው ከብዙ ጊዜያት በኋላ የተመለሰ ወንድማችን ነው ሐዋዝ እንደምናስታውሰው ማለት ነው። እግዚአብሔር ፈቅዶ እንግዲህ ወደ እናት ቤተ ክርስቲያን መጥቷል። አሁን በተለይ በዚህ በ sound ሙያው በደንብ ይታወቃል። አላፋት ዝማሬ ላይ በማገልገል፣ ማዕዶት ለኢትዮጵያ ላይም በማገልገል ግንባር ቀደሙን ሚና እየተጫወተ ይገኛል። አያይዞም ደግሞ በተለያዩ አውደ ምሕረት የተለያዩ ዝማሬዎችን እየዘመረ ይገኛል። እግዚአብሔር ፈቅዶ አሁን ተመልሷል፣ ሙሉ በሙሉ ማለት እንችላለን። ታዲያ በአውደ ምሕረት ላይ በጣም ደስ የሚያሰኘውን ታሪኩን አካፍሏል። በድጋሚ ይቅርታ ጠይቋል። ከረጅም ጊዜያት በኋላ ነው የመጣሁት፣ ፍቅራችሁን አሳይታችሁኛል፣ የነበራችሁን ፍቅር ተረድቻለሁ። ጠፍቼ ነበረ። እናንተን የምመለከትበት ዓይን የምስላችሁ አሳሳል እጅግ የሚያሳዝን ጥላቻም የተሞላበት ነበረ። አሁን ግን እግዚአብሔር ይመስገን ተመልሻለሁ የሚል መልእክት አስተላልፏል። እንግዲህ ዘማሪ ሐዋዝ እንደምናስታውሰው በኢትዮጵያ ጃንደረባው ትውልድ በጃን ማህተብ አማካኝነት ሰፊውን ነገር እንግዲህ ጃን ማህተብ ወይ ደግሞ የኢጃት community ውስጥ ያሉት በሙሉ የበኩላቸውን ተወጥተው አስተምህረውት ከአመት ትምህርት በኋላ እንደተመለሰ ታህሳስ አካባቢ ላይ ባልሳሳት እንደዛ አካባቢ ላይ ነው መሰለኝ መግለጫውን የሰጠው። እንደ ወቅቱን እርግጠኛ አይደለሁም። ብዙዎቻችን ተደስተናል፣ ሀሴት ተሞልተናል፣ በመምጣቱ ደስ ብሎናል። ታዲያ እስካሁን ድረስ ጠፍቶ ነበረ። እንግዲህ ከሰሞኑም አንድ ዝማሬ አውጥቷል። እግዚአብሔር ይመስገን ተመልሷል። ፍጹም የተረጋጋ ወንድማችን ነው። እዛ ቤትም በእርግጥ ሄዶ እያለ እንኳን ኦርቶዶክስን የሚናገር ሰው አልነበረም። ምክንያቱም ትናንቱን በይበልጥ የሚያውቅ ስለነበረ ማለት ነው። ታዲያ ዛሬ ተመልሶም በድጋሚ ይቅርታ አንደበቱን አስደምጦናል። ያደረሰንም መረጃ አለ ከነበጋሻው ከነ ትዝታ ጋር የተገናኘ አንዳንድ ነገሮችንም ሀሳብ ሰጥቷል። እኛ ታዲያ እሱን መረጃ ይዘናል፣ ላስደምጣቸው። ሌሎች የኦርቶዶክሳዊ መምህራኖቻችን እንግዲህ ጽጌ ላይ ነው ማን ነው ፍልሰታ ላይ ነው የምንገኘው። በዚህ በጾመ ፍልሰታ ጾመ ማርያም ደግሞ አሁን ነሐሴ 7 ነው እንግዲህ ዛሬ እመቤታችን ወላዲተ ቃል አምላክ ድንግል ማርያም የተጸነሰችበት የጽንሰቷን ዜና የምናውቅበት፣ የምንሰማበት፣ የሚተረክበት ነው። አጋዕዝተ ዓለም ቅድስት ሥላሴም ናቸው። እንኳን አደረሳችሁ። ለመሆኑ ነሐሴ 7 ምን የሆነችበት ነው ብያችኋለሁ። ጽንሰቷ ነው፣ ግን እንዴት ነው የሚለውን መረጃም ይዣለሁኝ። ታዲያ በደንብ አድርጋችሁ like በማድረግ ኦርቶዶክሳውያን እንኳን አደረሰ እንኳን አደረሳችሁ ተባባሉልን። እማምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቤዛዊተ ዓለም ድንግል ማርያም ተጸንሳለች። ግንቦት 1 ልደቷን እናከብራለን። ጽንሰቷን ደግሞ ነሐሴ 7 ነው የምናከብረው። ኦርቶዶክሳውያን ሐሴት ተሞልታችሁ እንኳን አደረሰ እንኳን አደረሳችሁ ተባባሉልኝ። ቀጥታ የቪዲዮ መረጃ ላጋራላችሁ።
ነው። ይህ ስፍራ የበረከት ስፍራ ነው። ይህ ስፍራ የተከበርንበት ስፍራ ነው። ነገር ግን በተለያየ ሁኔታ የቤተ ክርስቲያንን ደጅ ረግጠን የሄድንበት ነገር ነበረ። ከዚያም መሀል ዋነኛው እኔ ነበርኩኝ። በእውነት ትላንት ስለተሳሳትኩበት ነገር ስናገር በእውነት እንዲህ ወደ ኋላ ብዬ የምለው ነገር የለም። ምክንያቱም የማስበው እኔ ዛሬን ነውና። ነገር ግን ትላንት እኛን የመታንን እንቅፋት ዛሬ ዳግመኛ ሌሎችን እንዳያገኛቸው ለምስክርነት እንሆን ዘንድ ቤተ ክርስቲያን በዕቅበተ እምነት ለረጅም ወራት ስታስተምረኝ ቆይታ ከዚያም በኋላ በቄደር ጥምቀት በክቡር ስጋው በቅዱስ ደሙ አትማ እንዲህ ደግሞ እንግዲህ አክብራ በእናንተ ፊት አቁማኛለች። እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ የተከበራችሁ የደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን ሰንበት ትምህርት ቤት አገልጋዮች፣ በእውነት በእናንተ በኩል የእናንተን ውክልና ወስዶ የጋበዘኝ ወንድማችን ነበረ። ለሱ ለመጀመሪያ ቀን ስንገናኝ ያስተላለፍኩለት መልእክት በዚያ ያሉ ሰንበት ተማሪዎችን ይቅርታ መጠየቅ እፈልጋለሁ ብየው ነበረ። አንዲቷን ቤተክርስቲያን እያገለገልን ነገር ግን በዛ ሰዓት በእውነት እነርሱን እንደ ጠላት እናያቸው ነበረ። በእውነት እንኳን አየናችሁ እንደ ጠላት። ለምን መሰላችሁ? እናንተ ለቤተ ክርስቲያን በዛ ሰዓት ያንን ሁሉ ዋጋ ባትከፍሉ ኖሮ፣ እንደዚያ ባትታገሉ ኖሮ ይፈጠሩ የነበሩ ነገሮች ብዙ ይሆኑ ነበረ። እንኳን ታገላችሁ፣ እንኳን ስም ወጣላችሁ፣ እንኳን ተገፋችሁ። በዛ ሰዓት በርትታችሁ ጠንክራችሁ ብዙ ዋጋ ከፍላችሁ ቤተ ክርስቲያንን ስርዓቷን አስከብራችኋል፣ ታግላችኋል፣ ብዙ ዋጋ ከፍላችኋል። በመጨረሻም ደግሞ በእውነት እግዚአብሔር በቤቱ እንዳጸናችሁ ጽኑዓን አድርጎ የቤተ ክርስቲያን ከለላ የቤተ ክርስቲያን ጠበቃ አድርጓችኋልና በእውነት ስለ እናንተ እግዚአብሔርን አመሰግናለሁ። አሁንም እንደጸናችሁ ያኑራችሁ። አሁንም ለቤተ ክርስቲያን አለንልሽ እንዳላችኋት እንድትኖሩ ያድርጋችሁ። እንግዲህ አባቶች ባሉበት ልጅ አይመርቅም፣ ግን እንደው የልቤን መሻት ለመናገር ያህል ነው። ስለዚህ በእውነት ከእናንተ ጋራ ዳግም እግዚአብሔር እድል ሰጥቶኛል። እግዚአብሔርን ላመሰግን ይገባኛል። እንግዲህ ወደ ቤተ ክርስቲያናችን የመጣ ነው የዘላለም ሕይወት ያለው በዚህ ስለሆነ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው በዚህ ስለሆነ ነው። ክርስቶስን ፍለጋ ወደ ደጅ ማንም መሰደድ የለበትም። ክርስቶስ ከቅዱሳኑ ጋራ፣ ከመላእክቱ ጋራ፣ ከጻድቃን ከሰማዕታቱ ጋራ ስለ ስሙ ምስክር በከፈሉ ዋጋ ከከፈሉ ከታላላቅ አባቶች ጋራ እነሆ በመቅደሱ አለና በዚህ ሁላችን እንደ ጸናን እንድንኖር የእግዚአብሔር መልካም ፈቃዱ ይሆንልን። እመቤታችን ቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ ረድኤቷ ሁሌም ድግፍ እንዳደረገን በእግዚአብሔር ቤት ለዘላለም እንደጸናን በንስሐ እየተመላለስን ክቡር ስጋውን ቅዱስ ደሙን እየወሰድን በዚያ ጸንተን እንድንኖር የእግዚአብሔር መልካም ፈቃዱ ይሆንልን። እኔንም ከእናንተ ጋራ ዳግም በዚህ በተከበረ ስፍራ በዚህ እጅግ በተወደደ ቦታ እግዚአብሔርን ስሙን እንዳመሰግን ስላበቃኝ አምላክ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። አመስግኑልኝ እግዚአብሔርን። እንግዲህ ወደ ዝማሬ እሄዳለሁ። እንግዲህ ጥቂት ነገር እንኳን የነበርኩበትን ነገር ሳልናገር ዛሬ በቀጥታ ወደ ዝማሬው ብሄድ ንፉግነት ይሆንብኛል ብዬ ስላሰብኩኝ ነው። እንዲህ በፊታችሁ ለምስክርነት እንድቆም ስላበቃኝ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚችው በተቀደሰች ሃይማኖታችን ኦርቶዶክሳዊ ተዋሕዶ ሃይማኖት ስርዓቷን፣ ሃይማኖቷን፣ ትውፊቷን ሁሉን እንዳከበርን ለእርሷ እንደተገዛን እንድንኖር የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። በዚህ መኖር ለእኛ መልካም ነውና በዚህ ያኖረን አምላክ ስሙ ለዘላለም ይክበር።
ኦ ማርያም፣ ማርያም ሆይ ይሏታል። እመቤታችን ቅድስት ድንግል ማርያም አንቺ እንደ ዕብራውያን አንስት በዝሙት የተጸነስሽ አይደለሽም። አላ ዘበሕግ፣ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ከሐናና ከኢያቄም ሕጋዊ በሆነ እግዚአብሔር በመዘገበው በንጹሕ ትዳር ተወለድሽ እንጂ ይሏታል። ይህ ትልቅ አብይ ምስጢር የተከናወነበት የሰው ልጅ በደዌ ተይዞ የሚማቅቅ በነበረበት ዘመን ሁሉም ሰው ሽማግሌ፣ ቄስ፣ ጳጳስ፣ ፓትርያርክ፣ ባለሀብት፣ ድሃ ተባብለን የማንለያይበት ሁላችንም እኩል የምንቀበለው አማናዊው መድኃኒት ወልደ እግዚአብሔር ኢየሱስ ክርስቶስ የተቀመመባት ድንግል። ተመልከትማ፣ የተጣላ ሰው ታላቅ ዛፍ ፈልጎ ሁለቱ የተራራቁት የማይገናኙት በጥል የሚኖሩት በደም የሚፈላለጉት ሰዎች ሽማግሎች ተሰብስበው ከታላቅ ዛፍ ስር አስቀምጠው ይሸመግሏቸዋል። እመቤታችን ቅድስት ድንግል ማርያም ልበ አምላክ ዳዊት ወከደነ አድባረ ጽላሎታ፣ ጥላዋ ተራሮቹን ሸፈነ አለ። እንደ ተራራ የገዘፈው ያ በመርገም ላይ መርገም ተጨምሮ በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ሲኦል ርደተ ገሃነም ሲያስከትል የነበረው የቆመው በእመቤታችን ድንግል ማርያም ነው። ድንግል ማርያም ታላቋ ዛፍ መለኮትና ትስብእት በማኅፀኗ የታረቀባት። ተመልከቱ። አሁን ማንኛውም ሽማግሌ ብታመጡ መሬት ላይ ተቀምጦ ያስታርቃል እንጂ አካሉ ላይ ሆኖ የሚያስታርቅ የለም። የእርሷ አካል ግን መለኮትና ሥጋ ይታረቅበት ዘንድ የበቃ አካል ያላት እንዘ ንስቲት አባል አንቲ ይሏታል በቅዱስ ሕርያቆስ። አንቺ ትንሽ ሙሽራ ነሽ።
መቼም ይሄ ወቅት ለአንዳንዶቹ የራስ ምታት ነው፣ በጣም የራስ ምታት ነው። እስኪ እናንተ ፍረዱ።
የአምላክ እናት መሆን አምላክን ጸንሶ መውለድ ይበልጣል ወይስ ከሞት መነሳት? እስኪ እናንተ አስባችሁ የሚመስላችሁን ንገሩኝ። አምላክን ጸንሶ መውለድ ይበልጣል ወይስ ሞቶ መነሳት? አቤት፣ መነሳት እኮ የጊዜ ጉዳይ ነው። እኔ የምነሳለው መጀመሪያ እንሞታለን። አንሞትም? እንሞታለን እንሞታለና የሚጠራጠራለ? በጣም የሚገርመኝ እኔ አሁን ከዚህ ስንወጣ ብዙ ሰዓት ታክሲ አጥተን ልንቆም እንችላለን፣ ላንቆም እንችላለን። እውነት ሐሰት ያጠራጥራል አይደለ? ከዚህ ስንወጣ ዝናም ሊዘንብ ይችላል ወይም ላይዘንብም ይችላል። ያጠራጥራል አይደለ? ከዚህ ስንወጣ ስልካችንን ሌባ ሊሰርቀን ይችላል። አሟርቶ ነው እንዳትሉ ድንገት ቢከሰት። እውነት ሐሰት ግን ነጋዴው አትርፌ እሸጣለሁ ብሎ የገዛውን ዕቃ ላያተርፍ ሊከስር ይችላል። እውነት ሐሰት? ስለዚህ የሚያጠራጥር ነገር እከስር ይሆን ወይስ አተርፍ ይሆን ብሎ ይጠራጠራል። ተማሪው በደንብ ካጠና በኋላ ይህን ፈተና አልፍ ይሆን ወይስ ወድቅ ይሆን ብሎ ይጠራጠራል። አይጠራጠርም? አቤት፣ የማያጠራጥር ነገር አለ እዚህ ምድር ላይ አለ። እሞታለሁ ወይስ አልሞትም ብሎ የሚጠራጠር አለ አለ? ምን አላችሁ? የምትጠራጠሩ አላችሁ? የጊዜ ጉዳይ ነው። ማናችንም እንሞታለን አይደል? ግን ሞተን ብቻ አንቀርም። የሚገርማችሁ እንኳን ድንግል ማርያም ሁላችንም አዲሱን ትንሣኤ እንነሳለን። የእሷ ቀደመ እንጂ የተለየ ነገር አይደለም የሚሆነው። የማይሆነው ነገር ሆኗል እሷ ላይ። ለማንም የማይሆን ለእሷ ብቻ የሆነ አንድ ነገር አለ። በድንግልና ጸንሶ በድንግልና መውለድ። በድንግልና ጸንሶ በድንግልና ምን ማለት? አቤት መውለድ። ማንም ሴት የማትሆነው ክርስቲያኖች ያው ታውቃላችሁ፣ እንደ ጴጥሮስ ያሉ ሐዋርያ ሊወለዱ ይችላሉ። እንደ ቅዱስ ጊዮርጊስ ያሉ ሰማዕታት ሊወለዱ ይችላሉ። እንደ ቅድስት አርሴማ ያሉ የእምነት አርበኞች ሊወለዱ ይችላሉ። እንደ አቡነ ተክለ ሃይማኖት ያሉ ጻድቃን ሊወለዱ ይችላሉ። እንደ ጳውሎስ በመልእክትና በስብከት የታወቁ ሊቃውንት፣ ምሁራን፣ ሐዋርያ ሊወለዱ ይችላሉ። እንደ ድንግል ማርያም አምላኳን ልትወልድ የምትችል ሴት በምድር ላይ አትደገምም፣ የለችም። ማንም ድንግል ማርያምን ሆኖ እንደገና ሊወለድ አይችልም። በስጋም በነፍስም ድንግል ሆና አምላኳ ልጄ ማለት የምትችል አንዲት ሴት ብቻ ሆና አልቋል። ዓለም እንደዚህ ተፈጽሟል። የማይሆን ነገር በእሷ ላይ ሆኗል ማለት ነው። በድንግልና ጸንሶ በድንግልና መውለድ፣ እግዚአብሔርን ልጄ ማለት፣ አምላክን በድንግልና ጸንሶ 9 ወር ማቆየት፣ ከዚያም በጀርባ ማዘል፣ ከዚያም ጡት ማጥባት። ክርስቲያኖች ይሄ ለሷ ብቻ የሆነ ለማንም ያልተደረገ ለማንም የማይደረግ ነው። ሞቶ መነሳት እኮ ለሁላችን የሚደረግ ነገር ነው። ይገርማችኋል። በክርስቶስ ክርስቲያን የሆኑ ጻድቃን ይቅርና ኃጢአተኞች እንኳን እንደሞቱ አይቀሩም፣ ይነሳሉ። እንደየስራቸው ይነሳሉ። ማንም ከሃዲ ማንም አረመኔ የሚነሳውን ትንሣኤ ድንግል ማርያም አሁን ተነሳች ብንል ምንድን ነው ድንቁ? ክርስቶስ ከሷ የተወለደበት ምስጢር ነው የሚያስደንቀን እንጂ የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ለምን እንዲያው እሱን ጸንሳ እሱን ወልዳ የህይወት እናት ሆና እንዲያው እንደ ኤልያስ ያሳርጋት ይሆን ብለን እናስባለን። ወይስ ደግሞ እንደ ሌሎቹ ቅዱሳን እንደ ዮሐንስ እስክመጣ ድረስ በሕይወት ይቆይ ብሎ እንደመሰከረለት እንደ ዮሐንስ ወልደ ነጎድጓድ እስክመጣ ድረስ በሕይወት ይቆይ ብሎ እሱ እስኪመጣ ድረስ በሕይወት አቆይቷት ይሆን ብለን ነበር መጨነቅ ማሰብ የነበረብን። አያችሁት? እስክመጣ ድረስ በሕይወት ይቆይ ያለው ዮሐንስ ወልደ ነጎድጓድ አለ። ክርስቶስ እስኪመጣ ድረስ በሕይወት የሚቆይ ያልሞተ ሰው ያልሞተ ሐዋርያ ዮሐንስ አለ። በእሳት ሰረገላ ያረገው የተነጠቀው ኤልያስ አለ። እነዚህ ሰዎች እንኳን የእግዚአብሔር አገልጋዮች ተብለው ከሞት ዓይን ተሰውረዋል። እኛን የሚገርመን ወላዲተ አምላክ ሆና በሞት ዓይን ውስጥ ሆና መሞቷ ነው እንዲያውም ዜና የሚሆነው። ይሄ ማለት ግን የሞትን ዕዳ ለማጥፋት የሞትን ቁራኝነት ለማጥፋት ክርስቶስ ሞቷልና ልጇ አምላኳ ሞቷልና የእሷ መሞት ደግሞ ለምን የምንለው አይደለም። የማይሞተው አምላክ ስለ ሰው ከሞተ የማይሞተው አምላክ በሰው ፍቅር ምክንያት ከሞተ ከተቀበረ፣ ድንግል ማርያም ደግሞ አምላክ አይደለችም፣ የአምላክ እናት ናት። ስለዚህ ሞቷ ብዙ አይደንቀንም። ግን እንደ ሌላው ዓለም ከሆነ ኤልያስን በእሳት ሰረገላ የነጠቀ ልጅ ያላት፣ ዮሐንስ ወልደ ነጎድጓድን እስክመጣ ድረስ በሕይወት ይቆያለ ልጅ ወልዳ፣ አምላኳን ወልዳ በሕይወት የሚቆየውን የሚሰውረውን ከሞት ዓይን የሚያመልጥ የሚያስመልጠውን ጌታ ወልዳ እሷ መሞቷ ነው የሚደንቀን። መነሳትማ ማንም እንዳልኳቸው አረመኔ ሁሉ ይነሳል፣ ነፍሰ ገዳይ ሁሉ ይነሳል፣ እንደየስራው ይነሳል። ማቴዎስ ምዕራፍ 25 ቁጥር 31 ላይ ከሰራዊተ መላእክት ጋር መጥቶ ጻድቃንን በቀኝ ኃጥአንን በግራ አቁሞ የሚያሰልፍ ሁሉም ከሞት ተነስቶ ነው። ስለዚህ ይሄ ማንም አረመኔ የሚነሳውን ትንሣኤ፣ ስንቱ ጻድቃን የሚነሳውን ትንሣኤ፣ እሷ እመቤታችን ቅድስት ድንግል ማርያም የሽፍታ ትንሣኤ አይደለም የተነሳችው፣ የነፍሰ ገዳይ ትንሣኤ አይደለም የተነሳችው፣ የክብር ትንሣኤ ነው። ግን እነሱ ሞተው አይቀሩም እያልኳችሁ ነው። እና ይሄ ትንሣኤ አሁን ተነሳች ማለት ምን ይገርማል ክርስቲያኖች።
ነሐሴ 7 ቀን በዓለ ጽንሰታ ለማርያምን በቤተ ክርስቲያናችን በታላቅ ድምቀት እናከብራለን። ይህንን በዓል ስለምንድን ነው የምናከብረው ስንል ወደኋላ መለስ ብለን ታሪኩን እንመለከታለን ማለት ነው። እንግዲህ በነገረ ማርያም ላይ እንደተጻፈ በእናቷ በሐና በኩል ያሉ የእመቤታችን ቅድመ አያቶቿ ጴጥርቃና ቴክታ የሚባሉ ናቸው። ታዲያ እነዚህ ጴጥርቃና ቴክታ የሚባሉ ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም በጊዜው ታዲያ ይቀራቸው የማይባሉ ባለጠጎች ነበሩ። ከሀብታቸው ብዛት የተነሳም ታዲያ ወርቁን ብሩን እንደ ዋንጫ እያሰሩ በላሙ በበሬው ቀንድ ላይ ይሰኩት ነበረ። ሀብታቸው በጣም ብዙ ስለነበረ ማለት ነው። ይህን ያህል አቅርንተ ወርቅ አቅርንተ ብሩር እየተባለ ይቆጠር ነበረ። አስተውሉ። በጣም ሀብታም የነበሩ ናቸው። ታዲያ ከዕለታት በአንዳቸው ቀን ጴጥርቃ ወደ ቤተ መዛግብት ገብቶ የሀብቱን ብዛት አይቶ ሚስቱ ቴክታን አንድ ነገር ጠየቃት። የሰበሰብነው ገንዘብ እንኳን ለእኛ ለልጅ ልጃችን ይተርፍ ነበረ። ነገር ግን አለ አንቺም እኔም መካኖች ነንና የሚወርሰን ልጅ የለንም በማለት ሚስቱ ቴክታን ተናገራት። አስተውሉ። ሀብት ንብረቱ ቢኖራቸውም እንኳን የእመቤታችን የቅድስት ድንግል ማርያም ቅድመ አያቶቿ ጴጥርቃና ቴክታ ሀብት ንብረት ቢኖራቸውም ደጋግ ባለጠጎች ቢሆኑም እንኳን ልጅ አልነበራቸውም ነበረ። ታዲያ ሀብት ብዛቱን አይቶ እንኳን ለእኔና ለአንቺ ለልጅ ልጆቻችን ሀብት ንብረታችን ይተርፋል፣ ነገር ግን የሚወርሰን ልጅ የለንም ብሎ ቴክታን ጴጥርቃ ተናገራት። ታዲያ እርሷም እንዲህ በማለቱ ወላድ የፈለገ መስሏት፣ ከሌላ መውለድ የፈለገ መስሏት በሐዘን ውስጥ ሆና አምላከ እስራኤል ከኔ ልጅ ባይሰጥ ከሌላ ይሰጥ ይሆናልና ሌላ አግብተህ ውለድ አለችው። አስተውሉ እግዚአብሔር ቤተሰብ፣ ሌላ አግብተህ ውለድ አለችው። ምክንያቱም እኔ መካን ብሆን ልጅ ሳትወልድ መቅረት የለብህምና ሀብታችንን የሚወርስ ልጅ ያስፈልገናልና ከሌላ ውለድ አለችው በሐዘን ውስጥ ሆና። በዚህ ጊዜ ታዲያ ጴጥርቃ እንዲህ አለ፣ ይህንስ እንደማላደርገው በልቤም እንደማላስበው የእስራኤል አምላክ ያውቃል በማለት ተናገረ። እርሷም አዝና ሳለ ታዲያ ራእይ ታያለች። ራእይን ተመለከተች። ያየችው ራእይ ምን ነበረ ካልን ደግሞ ነጭ እንቦሳ ከማህፀኗ ስትወጣ እንቦሳይቱ እንቦሳ እየወለደች እስከ ሰባት ስትደርስ ሰባተኛዋ ጨረቃን ስትወልድ ጨረቃ ፀሐይን ስትወልድ አይታ በአድናቆት ለባሏ ነገረችው። አስተውል እግዚአብሔር ቤተሰቦች፣ በአድናቆት ለባሏ የእግዚአብሔር ስራው ድንቅ ነው፣ ትህትና ትላንትና ማታ በህልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንደዚህ የሆነ እስከ ሰባት ትውልድ ሲደርሱ ሰባተኛይቷም ደግሞ ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ አየሁ በማለት ለባሏ ለጴጥርቃ ቴክታ አስረዳችው፣ ነገረችው። አስተውሉ። እርሱም ደግሞ በእጅጉ ተደንቆ ሕልም ወደሚፈታ ሰው ዘንድ በመሄድ የሚስቱን ራእይ ነገረው። ሚስቱ የተመለከተችውን ይፈታለት ዘንድ ነገረው። ያም ሕልም ተርጓሚ ታዲያ ሚስጥር ተገልጾለት ሰባት አንስት ጥጆች መውለዳችሁ ሰባት ሴት ልጆች ትወልዳላችሁ፣ ነጭ መሆናቸው ደግሞ ደጋግ ልጆች መሆናቸውን ሲነግር ነው። ሰባተኛይቱ ጨረቃን መውለዷ ከሰው የበለጠች ከመላእክት የከበረች ናት። የፀሐይ ነገር ግን አልተገለጸልኝም በማለት ያየችውን ራእይ ለባሏ ቴክታ ያየችውን ራእይ ለባሏ ለጴጥርቃ ይተረጉምለታል ማለት ነው። አስተውሉ። እርሱም ታዲያ የተረጎመለትን የሕልም ፍቺ የተረጎመለትን ለሚስቱ ነገራት። እርሷም የእስራኤል አምላክ የሚያደርገውን እርሱ ያውቃል በማለት ፈጣሪዋን አመሰገነች። አስተውሉ እግዚአብሔር ቤተሰቦች፣ ሀብት ንብረት ኖሯቸው፣ ጴጥርቃና ቴክታ ሀብት ንብረት ኖሯቸው ሁሉ ነገር ሞልቶላቸው ሳለ ልጅ አልነበራቸውም ነበረ። ልጅ ይሰጣቸው ዘንድም ወደ ፈጣሪ ይማጸኑ ነበረ። ከዚያም ታዲያ ቴክታ ይህንን የመሰለ ራእይን ከተመለከተች በኋላ ጸነሰች። ጸንሳ ሴት ልጅ ወለደች። ስሟንም ሄሜን አሏት። ሄሜን ደግሞ እንደዚሁ ዴርዴን ወለደች። ዴርዴንን ቶናን ወለደች። ቶናም ደግሞ ሲካርን ወለደች። ሲካርም ሴትናን ወለደች። ሴትናም ደግሞ ሄርሜላን ወለደች። ሄርሜላም ታዲያ የተከበረችና የተመረጠች ዓለምን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወልዳለች። የዝማሬና የትንቢት ጸጋ ከእግዚአብሔር የተሰጡት ክቡር ዳዊት ስለ ቅድስት ድንግል ማርያም ክብር በተለይም ስለ ስርወ ልደቷ አስቀድሞ መንፈስ ቅዱስ ገልጾለት በመዝሙሩ ላይ ተናግሮ ነበረ። መሰረቶቿ በተቀደሱ ተራሮች ላይ ናቸው በማለት እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክም የመረጣቸው ናቸው። ሐና መካን በመሆኗ ምክንያት ታዲያ ሁለቱም ወደ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ደግሞ ተስፋ የሚሆን ልጅ እንዲሰጣቸው ይለምኑ ነበረ። አስተውሉ እግዚአብሔር ቤተሰቦች። የእመቤታችን የቅድስት ድንግል ማርያም አባት ቅዱስ ኢያቄምና እናቷ ቅድስት ሐና ዕድሜ ዘመናቸውን ሙሉ መካን ስለነበሩ በሰው ዘንድ ይናቁ ነበረ። ልጅ የሌላቸውን ይንቋቸው ስለነበረ ከእግዚአብሔር ጸጋ የራቁ ናቸው ብለው ያስቡ ስለነበረ በዘመኑ የነበሩ ሰዎች ልጅ ስላልነበራቸው ይናቁ ነበረ። ቅዱስ ኢያቄምና እናታችን ቅድስት ሐናም እግዚአብሔር አምላክ ልጅ ይሰጣቸው ዘንድ ዕለት ዕለት ፈጣሪን ይለምኑት ነበረ፣ ይማጸኑት ነበረ። አስተውሉ እግዚአብሔር ቤተሰቦች፣ ምንም ተስፋ ሳይቆርጡ ይማጸኑት ነበረ። ታዲያ ከዕለታት በአንደኛው ቀን ሲያዝኑ ሲጸልዩ ውለው ሲመለሱ፣ አስተውሉ፣ ሲመለሱ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ ይመለከታሉ። በዚህ ጊዜ እናታችን ቅድስት ሐና አቤቱ ጌታዬ ሆይ ትላለች፣ ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ርግቦች እንኳን ከልጆቻቸው ጋር ሲጫወቱ እኔን ባሪያህን እኔን ልጅህን ምን ነው ልጅ ነሳኸኝ፣ ድንጋይ አድርገህ ፈጥረኸኛልን ብላ አምርራ ምርር ብላ አለቀሰች። አስተውል እግዚአብሔር ቤተሰቦች፣ ርግቦች እንኳን ከጫጩቶቻቸው ጋር ሲጫወቱ ምን ነው ለእኔ ልጅ ነሳኸኝ ብላ እናታችን ቅድስት ሐና አምርራ አለቀሰች። ወዲያው ሱባኤ ይገባሉ። ኢያቄም ወደ በረሃ ሄዶ ሲጸልይ፣ ሐና ደግሞ በቤቷ ዙሪያ ባለ የተክል ቦታ ሱባኤ ያዘች። በሱባኤያቸው ፍጻሜ ታዲያ ሁለቱም ራእይ አይተው ተነጋግረዋል። አስተውሉ እግዚአብሔር ቤተሰቦች፣ ሁለቱም ራእይ አዩ። ሁለቱም በጽኑ ልብ በንጹህ ልብ እግዚአብሔርን አምነው ዕድሜ ልካቸውን ሙሉ እግዚአብሔርን ልጅ ስጠን ብለው ሲጸልዩ ከቆዩ በኋላ በጣም አዝነው ርግቦች ከልጆቻቸው ጋር ሲጫወቱ ከተመለከቱ በኋላ ደግሞ ሁለቱም ሱባኤ ያዙ። በንጹህ ልብ ሆነው እግዚአብሔር አምላክ ልጅ እንደሚሰጣቸው አምነው ሱባኤ ገቡ። ታዲያ ሱባኤያቸው በእግዚአብሔር ዘንድ ተቀባይነት አገኘና ራእይ አይተው ተነጋገሩ። አስተውል እግዚአብሔር ቤተሰቦች፣ ራእይ አይተው ተነጋገሩ። ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ ገለጸለትን ራእይ ለሐና ነገራት። አባታችን ቅዱስ ኢያቄም ማለት ነው። አስተውሉ። ይኸውም ሚስጥሩ ምንድን ነው ካልን ደግሞ ወፍ የተባለው አምላካዊ ቃል ክርስቶስ ነው። ነጭነቱ ደግሞ ንጹሐ ባህሪው ነው። ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ ደግሞ የኢያቄምን ባህሪ እንደሚያደርግ ሲያጠይቅ ነው። ሰባቱ ሰማያት የተባሉ ደግሞ የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ እበዩ ናቸው። አስተውሉ። እናታችን ቅድስት ሐናም ደግሞ ተገልጦላት እንደዚሁ ራእይዋን ለባሏ ነገረችው። እርሷ ደግሞ ምን ተመለከተች ስንል ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየው ብለዋለች። አስተውሉ። ይህንን ራእይ ለባሏ ነገረችው እናታችን ቅድስት ሐና። ይህ ራእይ ታዲያ ሚስጥሩ ምንድን ነው ስንል ደግሞ ርግብ የተባለች እናታችን እመቤታችን ቅድስት ድንግል ማርያም ናት። ነጭነቷ ደግሞ ንጽሕናዋ ነው፣ ቅድስናዋ ነው፣ ዘላለማዊነቷ ነው፣ ድንግልናዋ ነው።
ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ ወደ ጆሮዬ ገብታ በማኅፀኔ ስትተኛ አየው ማለቷ ደግሞ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰውን ንጽሕት ርግብ የተባለችውን እመቤታችንን የምትወልድ መሆኗን ሲያጠይቅ ሲያስተምር ነው። አስተውለ እግዚአብሔር ቤተሰቦች። ታዲያ ኢያቄምና ሐናም ይህንን ራእይ የተመለከቱት ሐምሌ 30 ቀን ነው። ሐምሌ 30 ቀን ይህንን ራእይ ካዩ በኋላ ወንድ ልጅ ብንወልድ አሉ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል ብለው ተሳሉ። ሴት ልጅም ብንወልድ አሉ ለቤተ እግዚአብሔር መጋረጃ ፈትራ ትኑር ብለው ስዕለትን ተሳሉ። አስተውሉ። ራእይ ከተመለከቱም በኋላ እግዚአብሔር አምላክ ልጅ ቢሰጠን ለእኔ አገልግለኝ ከኔ ጋር ይኑር አልልም፣ ለእግዚአብሔር ቤት አገልጋይ ይሁን ብለው እግዚአብሔር አምላክ ወንድም ልጅ ሰጣቸው፣ ሴትም ልጅ ሰጣቸው። ለእግዚአብሔር ቤት አገልጋይ እንደሚሆን ለእግዚአብሔር ቤት እንደሚሰጡ ስዕለትን ተሳሉ። ታዲያ ስዕለትን ከተሳሉ በኋላ ራእይ አየን ብለው ዕለቱን አልተገናኙም። አዳምና ሔዋንን ብዙ ተባዙ ምድርንም ሙሏት።
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን ሀሳብ አስተያየቶቻችሁ እንድታስቀምጡ በፍጹም ትህትና ጠይቃችኋለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።